ሮማን፣ ሮማን፣ ዶክተር፣ ይኸውልሽ፣ ይኸውልሽ፣ እዚህ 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 ና።
ወይዘሮ ሮማን፣ የሕክምና ውጤትሽ እንደሚያሳየው ከሆነ ምንም የሚያሰጋ ነገር የለም። ትንሽ ጭንቀትና የምግብ እጥረት ነው።
ይኸውልሽ ነግሬሽ ነበር፣ ምግብ በሰዓትሽ አትበይም፣ ሂጂና እረፍት አድርጊ ብልሽ እምቢ አልሽኝ። ለምንድን ነው የማትሰሚው ሰው? እሺ አሁንም ቢሆን ሄደሽ ትንሽ አረፍ በይ።
አይ እኔ አልሄድም። እኔ ልጄን ጥያት የትም አልሄድም። እዚሁ ነው የምጠብቃት።
ወይዘሮ ሮማን፣ ልጅሽ እኮ ኮማ ውስጥ ነው ያለችው። ስለዚህ አንቺ ሄደሽ እረፍት ብታደርጊ ይሻላል። እዚህ ሆነሽ ምንም የምታመጪው ለውጥ የለም። በዛ ላይ ኮማ ውስጥ ላለ ሰው አንድ የሚጠብቃት ሰው በቂ ነው።
አይ እኔ አልሄድም ዶክተር፣ እዚሁ ሆኜ ነው ልጄን የምጠብቃት። ይልቅ ዶክተር ልጄ እንዴት ናት?
ሮማን፣ በዚህ ከቀጠልሽ አንቺ ራሱ እዚህ አልጋ መያዝሽ አይቀርም። ለራስሽም አስቢ እንጂ።
አይ እኔ የትም አልሄድም፣ እዚሁ ነው የምጠብቃት። አትጫነኝ ሂጂ ብላችሁ እኔ አልሄድም።
ግርማ፣ ሄዳ እረፍት ማድረግ አለባት።
ዶክተር እያየሻ ድርቅ ስትል እንዴት አድርጌ ነው የማሳምናት?
እሺ ግን አንተ አባቱ አንቺም ለራስሽ ስትይ ጥንቃቄ አድርጊ፣ ምግብ ውሰጂ። ለእሱ አንቺ ብትኖሪላት ጥሩ ነው። በዚህ ሁኔታ ላይ አንቺም ሌላ ሕክምና እንዳያስፈልግሽ እባክሽ።
እሺ ግን ግርማ፣ ልጄ ጤነኛ የምትሆን ይመስልሃል? ልጄ ድና የምትወጣ ይመስልሃል?
ምንም አትሆንም፣ ደህና ነች እኮ አልኩሽ። በቃ አለቀ አይደል እንዴ? ይኸው ባለሙያ እየነገረችሽ አይደል እንዴ?
ልጄ እኮ አይኗ ናፈቀኝ። ልጄ እኮ ናፈቀችኝ። ዶክተር እንደው ልጄ እንዴት ናት? እንደው ልጄ የምትድን ይመስልሻል?
እባክሽ ሮማን ተረጋጊ። እኛ በምንችለው አቅም የምንችለውን ሁሉ እናደርግላታለን። አንቺ ተረጋጊ። ለእሷ የሚጠቅማት ያንቺ መረጋጋት ነው። ውጭ
እሺ አሁን ሂጂ።
አደራ ልጄ ዶክተር የቻልሽውን አድርጊልኝ አደራ። እንዴት ነህ ሰለሞን?
ደህና ነኝ ሮማን፣ አንቺ እንዴት ነሽ?
አለሁ። እኔ ምን እሆናለሁ ብለህ ነው? ልጄ ድምጿ እንደጠፋ ቀረ።
ደህና ትሆናለች ሮማን፣ አትጨነቂ፣ ፈጣሪ አለ።
አንተስ እንዴት አደረክልኝ?
ምንም አይነት አድራሻ ወይም ደግሞ ማስረጃ ላገኝ አልቻልኩም። አሁን ፖሊስ ጣቢያ ደርሼ ነው የመጣሁት፣ ግን ምንም ያገኘሁት ነገር የለም።
ሰለሞን፣ ለልጄ እንደዚህ ያደረጋትን ሰው ማግኘት አለብኝ።
እሺ ሮማን፣ እፈልጋለሁ። Hello፣ አንዴ ስልክ አንስቼ። Hello።
እኔ የምልህ ሰለሞን፣ የምትሄድበት አለ እንዴ? ትንሽ ራሴን አሞኝ ነበረ።
አይ የለም። ምን ነው?
ትንሽ ራሴን አሞኝ ነበር። ትንሽ እረፍት ላደርግ ነበር። አንተ ጊዜ ካለ ግን የምትሄድበት ካለ ደግሞ ምንም ችግር የለውም። እኔ እዚህ እቆያለሁ።
ኧረ አለሁ ሮማን፣ ሂጂ፣ ችግር የለውም አትጨነቂ።
እሺ፣ ችግር ካለ ደውልልኝ፣ እመጣለሁ።
ችግር የለውም፣ ምንም አታስቢ ሮማን። አንቺ እረፍት አድርገሽ መምጣት ትችያለሽ። እኔ ያለው እዚህ።
ችግር የለውም። እሺ።
ቆይ ግን አይታው ይሆን? አይ ልታየው አትችልም።
ሰላም ነው?
ማን ልበል? አላወኩሽም። በጣም ይቅርታ።
እኔን አታውቀኝም። እኔ ነኝ የማውቅህ። እኔ የብሌን እናት ነኝ። ብሌን ደግሞ አንተ በመኪና ገጭተሃት ያመለጥካት ሰው ነህ። አሁንስ አስታወስከኝ?
አይ እንደዛ እኮ አይደለም። ይቅርታ። ትንሽ ጊዜ ካለሽ ቁጭ ብለን ብናወራ።
ልጄን መንገድ ላይ ገጭተሃት ደሟን አፍስሰህ ሄድከው የማትገኝ መስሎ ነው?
አይ እንደሱ እኮ አይደለም። ወይዘሮ ስምሽ ማን ነበር?
ይኸውልህ ስሜ ምንም አያደርግልህም። በአንተ ምክንያት ግን ልጄ ምን አይነት ስቃይ ውስጥ እንደሆነች ታውቃለህ?
በጣም ይቅርታ። እኔ
ያንተ ይቅርታ ልጄን ይመልስልኛል ወይስ እዛ ጋር ሕክምና ይሆነኛል?
አይ ትንሽ እንደው ትንሽ ጊዜ ካለሽ ቁጭ ብለን አንድ ቦታ ብናወራ እንደው ትንሽ ጊዜ ካለሽ ይቅርታ ግን።
ይኸውልህ ምንም ቁጭ ብለን የምናወራው ነገር የለም። የምናወራው ስለ ልጄ ጉዳይ መሰለኝ።
እኔም እኮ ስለ ልጅሽ እኮ ነው እናወራ ያልኩሽ። ትንሽ እናወራና እኔም ማድረገውን አደርጋለሁ። ወይዘሮ ሮማን ምን ይምጣልሽ? ምን ይታዘዝ?
እኔ ምንም አልፈልግም። እኔ በዚህ ሰዓት አሁን ልጄን ማሳከም ብቻ ነው የምፈልገው።
እሺ እናውራ ወይዘሮ ሮማን።
እኔ የምልህ ምን አይነት ጭካኔ ነው ግን አንተ? እንዴት ሰው የሚያክል ነገር መንገድ ላይ ጥለህ ዝም ብለህ ትሄዳለህ? ነው ወይስ የድሃ ደም እናንተ ጋር አይሰራም?
ምንም ብትይ ልክ ነሽ። እዚህ ተቀምጠሽ ራሱን የማውራትሽ ትልቅነትሽን ያሳያል።
ምን አገባኝ እኔ ስለ ልጄ እንጂ ስለ አንተ ስሜት የሚያገባኝ ነገር አለ?
በነገራችን ላይ እኔም አንድ ሴት ልጅ አለኝ።
ጥሩ። እኔ ልጅ ላይ ያደረስከውን እኔ ልጅ ላይ ያደረግከው ነገር በሙሉ አንተ ልጅ ላይ ቢሆን ደስ ይልሃል?
ያን ቀን መቼም አልረሳውም ነበር። ቢሮ ቁጭ ብዬ ተደውሎ ልጄ እንደታመመችና ራሷ እንደሳተች ተነገረኝ። በሰዓቱ በጣም ደንግጬ ነበር። ለዛም ነው እንደዛ ስነዳ የነበረው። ያው ልጅሽን በዛ ሰዓት ገጭቻታለሁ። ግን ቢሆንም እሷን ለማዳን ብቆም ነበር ለልጄ እንደማልደርስላት አውቃለሁ።
አየህ አይደል? ሁሉም በራሱ ላይ እንደዚህ ነው የሚሆነው። የሰው ልጅ ስለሆነችብህ ነው አይደለም መንገድ ላይ ጥለሃት የሄድከው፣ ዞር ብለህ እንኳን ሳታያት የሄድከው።
አትፍረጂ ወይዘሮ ሮማን፣ አንቺም ብትሆኚ ይሄን ነበር የምታረጊው። ልጅሽ ወድቃለች እየተባልሽ ሌላ ሰው ለማዳን አትሮጭም። ማንም ሰው ቢሆን ለራሱ ያደላል።
የኔ ልጅ ገለህ ነው ታዲያ ያንተ ልጅ ለማዳን ሮጠህ የሄድከው? የኔ ልጅ ነፍስ አይደለም ያላት?
ልክ ነሽ። እኔ ነኝ ይሄን ያደረኩት። ያው ያለሁበትን ነገር ደግሞ በደንብ አስረድቼሻለሁ። መረዳት ያለ መረዳት ደግሞ ያንቺ ፋንታ ነው። እባክሽ አትክሰሽኝ። ከከሰሽኝ እታሰራለሁ። ከታሰርኩ ደግሞ ለልጄ ማንም የላትም። ለልጄ እኔ ብቻ ነኝ ያለሁለት። በልጄ ስም ልለምንሽ፣ እባክሽ አትክሰሽ። መደረግ ያለበትን ሁሉ እኔ አደርጋለሁ። ማሳከም ካለብኝ አሳክማለሁ። በሙሉ ነገር እረዳሻለሁ።
እና ልጅ አሁን በአንተ ምክንያት ኮማ ውስጥ ነው ያለችው። በቀን 20,000 ብር ያስፈልገኛል።
ስለ እሱ ችግር የለውም ወይዘሮ ሮማን። ከዛሬ ጀምሮ የሕክምና ወጪዋን በሙሉ እኔ እሸፍናለሁ።
ይኸውልህ እኔ ችግሬ ከአንተ አይደለም። ብቻ እኔ ልጄን የማሳከምበት አቅምም የለም። ልጄ እንደነበረች ነው ማግኘት የምፈልገው። ገብቷል? እንደነበረች ጤናዋ ተመልሶልኝ።
መቼም አሁን ስለ እኔ በደንብ የገባሽ ይመስለኛል። ለተራ 20,000 ብር ብዬ ደግሞ ንብረቴን ጥዬ አልጠፋም። ልጅሽን አሳከምልሻለሁ።
እሺ ተስማምተናል። እኔ ዋናው ነገሬ ልጄን ማሳከም ብቻ ነው።
ነገ አመቻችና እጠይቃቸዋለሁ። የልጅሽ ስም ማን ነበር ግን?
ብሌን ትባላለች።
እሺ ወይዘሮ ሮማን ደህና ዋይ።
እሺ ሰላም ዋል። ወይ ጉድ! ወይ ህይወት በጣም ይገርማል። ህይወት ከዚህ ከሰውዬ ጋር ለምን እንዳገናኘችኝ። እኔ ምንጥ ያልኩ ድሃ ነኝ። እሱ ደግሞ ድህነት ምን እንደሆነ የማያውቅ ሰው ነው። ይገርማል እኮ ይህን ሰውዬ ያገናኘችኝማ ምክንያት ህይወት ምክንያት አለው። ያለምንም ምክንያትማ ከዚህ ጋር አልተገናኘንም። ብቻ ለማንኛውም ተመስገን። ልጄ የተሻለ ሕክምና ታክማ እንደምድን ተስፋ አደርጋለሁ ከእግዚአብሔር ጋር። እኔ ዋና የሚያሳስበኝ የልጄ ጉዳይ ነው። እንዴት ነው? ሰላም ነው?
እንዴ ብሌን ነቃች እያልሽኝ ባለው ሳቅ በሳቅ ሆነሻል እኮ።
አይ እሷ አልነቃች። እሱ ነው ብሌን የገጫት። አይገርምህም?
ቅዱስ Import Export እንዴ ከየት አገኘሽው?
ገረም አይደለም? እኔም እንደዚህ ነው በጣም የደነገጥኩት ብታይ።
ሮማን ልጅ አስደሰተችኝ የምትይ እኮ ነው የሚመስለው። ምን ማለት ነው? ባለሀብት ገጫት ብሎ እንደዚህ የተደሰትሽ የሚመስለው?
ቢያንስ ደህና ሆስፒታል ማሳከም ይችላል።
ሮማን ከልብሽ ነው የሁሉ ደስታ?
ግርማ እንዴ ምን እየሆንክ ነው? ግርማ ምን አይነት ሰው ነህ? ህይወታችን ሲቀየር አልታየህም እንዴ?
እሺ በምን ተስማማችሁ?
ይኸውልህ ብሌን እስከ መጨረሻው ሊያሳክማት እኔም ክስ ላልመሰረትበት ተስማማን። ያው አውቄ አይደለም ምናምን አለኝ። ደግሞ ያው የሰው ልጅ መቼም አውቆ ሰው ላይ ጉዳት አያደርስም አይደል እንዴ?
በጣም ነው የሚያሳዝነው።
ግርማ እሳስበው እስኪ። በፊት እኮ በጣም እጨነቅ ነበር በምን አሳክማታለሁ ብዬ። አሁን ግን ምንም የሚያስጨንቀኝ ነገር የለም። ምክንያቱም ዶክተሮቹ ምንም ቢሉ ምንም እሱ ነው የሚሸፍነው። ደግሞ አሁን ታውቃለህ አይደለ በጣም ብዙ ነገር እንደሚያስፈልግ ባሳክማት አይሻልም ከክስ?
በጣም ይገርማል። በአንዴ ከዛ ከነበርሽበት የሀዘን ድባብ ትወጫለሽ ብዬ አልገመትኩም ነበር።
እንዴ ገና ማን እንደሆነ ካወቅኩ በኋላ ትልቅ ሸክም ከላይ ላይ ሲነሳ ነው የታወቀኝ። ግርማ
ጥሩ ነው ሮማን።
እንኳን ማን እንደሆነ ከመክሰሴ በፊት አወቅኩት እንጂ እሱን ባሳሰረው ምን ትርጉም አለው ብለህ ነው? እስኪ ትርጉሙን ንገረኝ።
ልክ ነሽ ሮማን። ግን ብሌን እናቱን የሚያያት መቼ ነው?
ነገ ይመጣል።
ሰለሞን ይባላል።
ቅዱስ
ሰለሞን።
ስለተዋወቅኩ በጣም ደስ ብሎኛል። በቃ እኔ ልሂድ። ወይዘሮ ሮማን ስራ ቦታ ሰው እየጠበቀኝ ነው።
አረ ሂድ የኔ ልጅ ሂድ። ምን ትሰራለህ? በቃ ሂድ።
በቃ የሚያስፈልገው ምንም ነገር ካለ ደውሉልኝ። ምንም ነገር ቢሆን እኔ አደርጋለሁ።
እሺ እሺ፣ እደውላለሁ።
እሺ ሰለሞን፣ ሌላ ጊዜ እንገናኛለን። በልቻ።
እሺ እንገናኛለን።
እሺ ደህና ሁኑ።
ቆይ እሺ።
እሺ።
ማን ነው?
ቅዱስ ይባላል። ተዋወቅከው እኮ።
እኮ ቅዱስ ማ?
ቅዱስ ማለት ብሌን የገጫት ሰው ነው።
እውነትሽን ነው ሮማን?
አዎ። ምን ነው በጣም የተገረምክ ትመስላለህ።
አይ መገረም እንኳን አይደለም። እንዴት ብሌንን ገጭቷት ከጠፋ ሰው ግዴለሽ ከሆነ ሰው ጋር በዚህ ልክ ተቀራርበሽ ታወሪያለሽ ብዬ ነው እንጂ። እንዴ እኔ እኮ የመሰለኝ የሆነ ወዳጅሽ ምናምን ነገር ነው የመሰለኝ።
ምን ነበር የጠበቀው ሰለሞን?
አይ መገረም እንኳን አይደለም። እንዴት ብሌንን ገጭቶ ከተሰወረ ግዴለሽ ሰው ጋር በዚህ ልክ ትቀራረቢያለሽ ብዬ ነው እንጂ እኔ እኮ የሆነ ወዳጅሽ ምናምን ነው የመሰለኝ። እንደዚህ አይነት አቀባበል ካንቺ አልጠበቅኩም።
አይ ሰለሞን እንዴት አይነት ጥሩ ልጅ መሰለ። እሱም እኮ አውቆ አልገጫትም። በሰላም ወጥቼ እገባለሁ ቤቴ ሲለኝ እንደዚህ አይነት አጋጣሚ ሲያጋጥመው ማንም ሰው እኮ ሰው አውቆ እኮ አይገጭም፣ አውቆ እኮ አያጠፋም ልጄ ነፍስን ያክል ነገር። ስለዚህ ደግሞ ትህትናው፣ ጨዋነቱ በቃ ልንረዳው ይገባል ብዬ ነው።
አይ አንቺም ጽናትም በቀል በቀል ስትሉ በጣም አስፈርታችሁኝ ነበር፣ ግን ያየሁት ነገር በጣም ተቃራኒ ነው።
እኔ እኮ የምፈልገው ብሌን መዳኗን ነው። እኔ ልጄን ካሳከመልኝ እሱን ከመጉዳት ምን ዋጋ አለው? እንዴ እኔ እሱን ባሳስረው ምን ይጠቅመኛል? የልጄ መዳን እንጂ።
እና ክስ?
አዎ ለሁለታችን የሚሻለው ይሄ ነው።
ጥሩ ነው ሮማን። እኔ እኮ በቀል ምናምን ስትይ በጣም ፈርቼ ነበር። አይ እንደዚህ ከተቀራረባችሁ ጥሩ ነው።
ግን ማን እንደሆነ አውቀዋል?
አይ አላወቅኩትም። ማን ነው?
ቅዱስ እኮ ነው፣ import export ባለቤት።
ገባኝ።
ምኑ ነው የገባህ ሰለሞን?
አይ ምንም፣ ያው የት ነው ማቆያ ያልኩ ሳስብ ነበር።
እንዴ ይታወቃል እንጂ በጣም እኮ ሀብታም ነው ሰለሞን።
አልገባኝም። ቆይ ምንድን ነው እሱን በማግኘትሽ እንደዚህ ደስተኛ ሆንሽው? እሱ ማለት እኮ ልጅሽን ኮማ ውስጥ የከተተ ብቸኛ ሰው ነው። እንዴ ቆይ ታዲያ እንዴት ነው እሱን በማግኘትሽ በዚህ ልክ ደስተኛ ልትሆኝ የቻልሽው?
ህይወት ግን አጋጣሚ አይገርምም ሰለሞን? እኔ አንድ መናጤ ድሃ ከዚህ ልጥጥ ሀብታም ጋር ሲያገናኝ አስቦበት አይደለም ልጄን የገጫት ሰለሞን። በሰዓቱ እሱ ችግር ላይ ነበረ። እኔ ደግሞ ልጄ ከመዳን እንጂ ከእሱ መታሰር ምንም ጉዳይ የለኝም።
እና ለእሱ መከራከር ጀምረሻል? ጥሩ።
ይኸውልህ የልጄን ጠቅላላ ወጪዋን ይሸፍናል። ነገ ከዚህ ወጥታ የተሻለ ሕክምና እንደሚያሳክማትም ቃል ገብቶልኛል። ስለዚህ ልጄም ደግሞ በሰላም ወደ ጤናዋ ትመለስልኛለች። ካልሆነ ደግሞ የበለጠ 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 ሕክምና እንደሚያሳክማት ቃል ገብቶልኛል። በቃ እና ልጄን እዚህ ጋር አስጠኝቼ ማጣት ይሻለኛል ወይስ ከእሱ ጋር ከስሼ ፖሊስ ጣቢያ ለፖሊስ ጣቢያ ብንከራተት ፍርድ ቤት ለፍርድ ቤት ይሻለኛል? እስኪ ንገረኝ።
ቆይ ነገር ጋሽ ግርማን ማቅለል አይሆንብሽም እንዴ? ጋሽ ግርማ እኮ ካለው ላይ ቀንሶ እያሳከማት ነው አይደለም እንዴ? ተይ እንጂ የእሱን ውለታማ እንደዚህ አታውቂም።
ይኸውልህ እኔም ድሃ ስለሆንኩ እንጂ እዚህ ጋር ተኝታ ይኸው ስንት ጊዜ ሆኗል። ለውጥ እንኳን አላሳየችም። ቆይ እሺ አሁን ያጠፋሁት ነገር ምንድን ነው? ገጪው ሰው እኮ ነው። በቃ ላሳክማ ላይ ያሳክማት በቃ። እንዴ ግርማስ ምን በወጣው ይሄን ያክል ወጪ ያወጣል? እኔን በክፉ ነገር ለምንድን ነው የምታወጡት? ሁል ጊዜ ነው የማደርገው። ልጄ ለውጥ እንኳን ማምጣት አልቻለችም። ሁሉም ተነስቶ ለምን ከላይ ከሌላ እንዴት ነው ገጪ እንዴት ነው ገጭቶ እንዴት ነው የማያሳክመው? ምን ዶማ ናቸው ሁሉ ከእነዚህ ጋር ራሱ መኖር ራሱ ልጄን ብቻ ፈጣሪ አንተ ማርልኝ። ጭንቀቴን አይተህ ነው አንተ እሱን ያመጣህልኝ። ፈጣሪ ሆይ አደራ አደራ ልጄን ብቻ ማርልኝ። እኔ ምንም አልናገርም።
የት ነበርክ ዛሬ? ቢሮ መጥቼ አጣሁ።
እባክሽ የገጯን ልጅ ጋር እኮ ሄጄ ነበር፣ ሆስፒታል ነበር።
እና እንደ ገጫት አመንክላቸው?
ምን ማለት ነው? እኔ እኮ ነኝ የገጯት። እንዴት ነው የማላምነው?
ቆይ እንዴት ትንሽ አታገናዝብም አንተ? እንዴት ነው ግራ ቀኝህን አይተህ ነገሩን የማትወስነው?
ቆይ ግራ ቀኝ መታየት ያለበት ነገር ነው? እንዴት ነው የገጯት ልጅ ህይወትን መርምሬ ወይ የምቀበለው ወይ ደግሞ የምሰርዘው? እንዴት ነው የምታስቢው?
እና እሷን ለማሳከም ብለህ ስንት ብር ልጨፈጭፍ ነው ሆነ?
እባክሽ ቃል፣ ሰውን ከገንዘብ ጋር አታወዳድሪ።
በጭራሽ አላወዳደርኩም ቅዱስ፣ ሊወዳደሩም አይችሉም። እሺ ይሄ እትት ምናምን ክብር የምትለውን ነገር አቁም። ስትፈልግ ራስህ እንደፈለግክ ማለት ትችላለህ። እኔ ግን ገንዘቤ የፈለግኩትን ሰው ያመጣልኛል። እኔ የምለው የገጫት ልጅ ሀብታም ናት ድሃ?
አይ ድሃ ናት።
ኦ እና በደንብ አድርገው ይግጠዋላ። በደንብ አድርገህ ተዘጋጅበት። እሺ የፍቺውስ ጉዳይ?
እያናገርኩ ነው።
ቅዱስ፣ ሀብቴን አንድ በአንድ ተካፍዬ ነው እሺ የምወጣው። እዚህ ከአንተ ጋር ስጨቃጨቅ አልኖርም።
ተይ፣ እንደተበደለ ሰው አታውሪ። የተበደልኩት እኔ፣ የተካርኩት እኔ።
አንተም ሆንክ እኔ ነግሬሃለሁ። እኔ ፍቺ እፈልጋለሁ። እዚህ ደሃ ምናምን እያልክ ገንዘቤን እየበተንክ አትጨርስ።
እንዳንቺ ንገሩ አይቼ አላውቅም። እስኪ ትናንትሽን አስቢ፣ የተነሳሽበትን አትርሺ።
ምን ለማለት ፈልገህ ነው? ድህነትን እኔ ነኝ ያራገፍኩት እያልከኝ ነው?
አቺ ልጄን አቀስቅሻት።
የራሷ ጉዳይ ዲቃላ።
ከዚህ በኋላ ልጄ እንደዚህ ስታያት እንዳልሰማ ሁለተኛ።
እኔ ልጅ ስለሌለኝ እንደዚህ የምታደርገኝ? እኔ መውለድ ስለማልችለው እንደዚህ የምታሰቃየኝ?
በቃ ተረጋጊ። ነገ ወደኛ ሆስፒታል ትዘዋወራለች።
እሺ አሁንማ አረጋጋለሁ። አንተ መጣልኝ አይደል? እግዚአብሔር አመጣልኝ።
ነገ ወደዛኛው ሆስፒታል ትዘዋወራለች። አትጨነቂ።
እድሜ ለአንተ። አሁንማ ከጭንቀት ወጣሁ፣ ተመስገን።
እስኪ ለማንኛውም ለአንዳንድ ወጪሽ የሚሆን ነገር ልላክልሽ።
አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
ገብቶልሻል። ቆይ እዚህ ደግሞ ምን ትሰሪያለሽ?
የገጫትን ምስኪን ድሃ ለማየት ነው የመጣሁት። ወይ የአንቺ ልጅ ናት እንዴ?
በቃ ከዚህ ሂጂ።
አልሄድም ቅዱስ፣ አያገባህም አንተ። የአንቺ ልጅ ናት የተገጨችው?
አዎ የኔ ልጅ ናት።
ታሪካችሁን ለመቀየር ነው አሁን ብላችሁ የተገጫችሁት። አገኘሁሽ አይደለ? ለማንኛውም እዚህ የመጣሁት ልጅሽን ለመጠየቅ አይደለም። አንድ ሳንቲም እንደማታገኝ ልንገርሽ ብዬ ነው።
ውጭ።
ልጅ ደግሞ ከየት የመጣች ነች? እባክህ የልጁ ጥሩነት እንጂ አንቺን እንኳን ጠምዝዤ ነበር እንደ ዶሮ የምጥልሽ። ማነው ዶሮ?
ሮማን፣ እነዚህን ሰዎች መክሰስ አለብን።
አይ አልከሳቸውም። እንደዚሁ ልጄን ቢያሳክሙልኝ ይሻላል። እንደዚሁ ብጠቀምባቸው ይሻለኛል። ከክስ ምንም አይገኝም።
እንዴ ለእርዳታ እኮ አይደለም የመጡት። ቆይ ምንድን ነው የምታስቢው ሮማን?
ይኸውልህ ትሰማኛለህ? ከዚህ በኋላ እኔን ተይ እንዳትለኝ። ምን እንደማደርግ አንተ አይደለም የምትነግረኝ። እንደዚህ የማለት መብት የለም። ገብቶሃል አይደለም?
እሺ።
ወልጋዳ።
ለምን መጣሽ? ለምን መጣሽ?
ምን አገባ?
እስከ ተከታተልሽ ድረስ የማወቅ ግዴታ አለብኝ።
ድሀ ዘመዶችን ልጠይቅልህ ነው የመጣሁት።
አያስፈልግም። ሂጂ።
አብረን ነው የምንሄደው።
እኔ ትንሽ እቆያለሁ። ሂጂ እያልኩሽ ነው።
ትሰማለህ ቅዱሴ፣ እነዚህ ሰዎች ሀብታም መሆንህን አውቀዋል። ስለዚህ አይለቁህም።
የገጯትን ማሳከም ግዴታዬ ነው ቃል።
ጥሩ ግዴታ ነው። ግን እቺ ሴትዮ ብትከስህ ትታሰራለህ፣ ልጇንም ታሳክማለህ አይደለ ክሱ?
አዎ።
እና ለምን አልከሰሰችም?
እኔ እንዳከሽ ብያለሁ።
አይመስለኝም።
እና ምንድን ነው?
ይኸውልህ ቅዱሴ፣ እቺ ሴትዮ ልትጠቀምብህ እየሞከረች ነው። ስለዚህ ወጥመዳ ውስጥ ከገባ መጥፎ ነው የሚሆንብህ። እርግጠኛ ነኝ ወጥመዳ ውስጥ የገባህ ቀን እንደምታርደህ።
አያገባሽም ቃል። አሁን ሂጂ እያልኩሽ ነው።
አለ እንደ እኔ እኮ የሄድክ መስሎኝ ነበረ።
ኧረ አለሁ አለሁ። ቃል ለተናገረችው ነገር ግን በጣም ይቅርታ። ያው ከክፋት አትውሰጅባት።
አረ ችግር የለውም ልጄ፣ አትጨነቅ። ምንድን ናት? ባለቤትህ ናት?
ነበረች። አሁን ግን የፍቺ ሀሳብ ላይ ነን። ልንፋታ ነው።
ምን ነው መስማማት አቃታቸው እንዴ?
አዎ ወይዘሮ ሮማን፣ እኔና ቃል ልንስማማ አልቻልንም። አሁን ለመፋታት process ላይ ነን።
አይ ትዳር እኮ ባይፈርስ ጥሩ ነው ልጄ። ግን ያው አለመስማማት ደግሞ ከበዛበት ካጉል ጭቅጭቅ ይሻላል።
ምን ማድረግ አይቻልም እንግዲህ።
እሺ
በቃ እኔም ልሂድ። ደህና ዋይ።
እሺ፣ ሰላም ዋል። ተመስገን ጌታዬ፣ ተመስገን አምላኬ። ልጄ ሕክምና ካገኘችልኝ ከዚህ በላይ ምን እፈልጋለሁ? ምንም አልፈልግም። ተመስገን አምላኬ። በስመ አብ ልጄ ብቻ ወደ ጤናዋ በተመለሰችልኝ ፈጣሪ ተመስገን። የልጄን ጤና ብቻ መልስልኝ አደራ ፈጣሪ።
እንዴት ነህ ጎረምሳ?
ደህና ነኝ ጋሽ ግርማ፣ አንተ እንዴት ነህ?
ደህና ነኝ።
ጠፍተሃል። በሰላም ነው?
ምን አዲስ ነገር አለ?
አይ ምንም የለም። ብሌንም አልነካችም።
እኔም ትንሽ busy ሆንኩና እባክህ ከፍተኛ ሆስፒታል ወስዳታለሁ ብዬ ነበር፣ ግን አልቻልኩም።
እንዴ ብሌንን የገጫ ሰውዬ እኮ ወደ ከፍተኛ ሆስፒታል እንደሚወስዳት ተናግሯል።
እውነት?
እውነት።
እንዴ ታዲያ ሮማን ለምንድን ነው ያልነገረችኝ?
አይ የሮማንን ነገር እንኳን ተው። እኔ ሮማን እያደረገችው ያለችው ነገር ምንም ደስ አላለኝም። ብሌንን ከገጫ ሰውዬ ጋር እየሄደችበት ያለችው መንገድ ምንም ትክክል አይደለም። ብሌንን የመሸጥ ያህል ነው የተሰማኝ። ልክ አልሰራችም እሷ ትክክል አይደለችም ሲጀመር።
Hello፣ ወይ አለሁልሽ። እንዴት ነሽ? አዎ በእናትሽ ትንሽ ደብሮኝ ነበር። ቆይ ቆይ፣ ባለፈው ያልኩሽን ነገር ምን አደረግሽልኝ? ኧረ እሺ በቃ እሺ፣ ችግር የለውም። አዎ እደውልልሻለሁ፣ ጨርሳለሁ ሁሉንም። Thank you። እሺ ቆንጆ bye።
ቆይ አንቺ ዝምታ ምን ያህል እንደምወድ እያወቅሽ ለምንድን ነው እንደዚህ የምረብሽኝ?
እጭ አንተ እንግዲህ አጨቅጭቀኝ።
አንቺ እኮ ነሽ ጨቅጫቃ የምታደርጊኝ። ለምን ሰላሜን ትነሽኛለሽ?
ኦፍ ጨቅጫቃ አትነዝንዘኝ። በቃ አሁን ይኸው ጨረስኩ፣ ዘጋሁልህ አይደል እንዴ?
እሺ እራት የሆነ ነገር ስሪ። ውጪ ስበላ እያመመኝ ነው።
እየቀለድክ ነው አይደል?
ለምን እቀልዳለሁ? እውነቴን እኮ ነው።
እኔ ቃለኝ kitchen ገብቼ ምግብ የምሰራው አንተ ትቀልዳለህ አቦ።
ሰራተኛ ይምጣ ለምን? አንቺ ስሪ እንዴት? ቆይ እሺ እኔ ምን ልሆንልሽ?
ወይ በቃ ውጭ ብላሽ ምንድን ነው ይሄን ያህል?
እያመመኝ ነው ቃል።
እኔ አያገባኝም።
እሺ ከነገ ጀምሮ ሰራተኛ እመጣለሁ። ስበብ ፈልገሽ ግን የምታባሪያ ከሆነ ከኔ ጋር ነው ጸብሽ።
የራስህ ጉዳይ። እኔ የምልህ የገጫት ልጅ እንዴት ሆነች?
ነገ ወደ ከፍተኛ ሆስፒታል እንድትዘዋወር አድርጋለሁ።
ቆይ አንተ ምን አገባ? ትንሽ ገንዘብ ሰጣቸው ዞር አትልም እንዴ?
እኔ እኮ ነኝ የገጯት። እኔ እኮ ነኝ እንደዚህ አሳስሬ ያስቀመጥኳት። እንዴት ነው ቆይ የምታስቢው?
ባትገጭም የትም አትሄድም።
ምን እያልሽ ነው ቃል? የሰው ልጅ እኮ ናት። እንዴት ነው በዚህ ልክ ሰው የምንቂው?
ደግሞ ብዬ ብዬ እሷን ላክብር? እቺ ድሃ የመንገድ ልቅምቃሚ።
እኔ ግን እንዳንቺ ተራ ውዳቂ አይቼ አላውቅም። እንዴት ትላንትሽን በዚህ ልክ ትረሻለሽ? ትላንትና ወዳቂ ነበርሽ፣ ነገም ድሃ ሆነሽ እንደምትወድቂ ደግሞ አልጠራጠርም። ንቀትሽ ዋጋ ያስከፍልሻል።
አይደል? አንተ እያለህልኝ የምን ድህነት ነው የኔ አባት፣ የኔ ቱጃር።
እንዴት አደርክ ግርማ?
እንዴት ነሽ ሮማ?
አለሁ። በዛው ጠፋህ እኮ።
አዎ ጠፍቻለሁ። ትንሽ ስራ በዝቶብኝ ነው። ያው ሰሞኑን ጽኑ የምታስጨርሰው ጉዳይ ስላለ ስራው ሁሉ እኔ ላይ ስለሆነ ነው። እሺ ይቅርታ።
ይሁን እንግዲህ ምን ይደረጋል ብለህ ነው።
ልወጣ ስል ነው የመጣሽው?
ምን ነው ብሌን ጋር ነው ወይስ እኔ ጋር ነበር ልትመጣ የፈለግከው?
No no፣ አንቺን ፈልጌሽ ነበር።
ምን ነው በሰላም?
አሁን ስላለው ነገር ለማውራት። ምን እያደረግሽ ነው ግን ያለሽው?
ምን አደረግኩ?
ገብቶሻል ሮማን፣ ብሌንን ስለገጫት ሰው ነው እያወራሁ ያለሁት። ግን ትክክል ነሽ?
አዎ ትክክል ነው ብዬ ያመንኩበት ነው እያደረግኩ ያለሁት ግርማ።
ቆይ በልጅሽ እየነገድሽባት እንዳለሽ አይታወቅሽም?
ምን ማለት ነው ግርማ? እንዴት በልጄ እነግዳለሁ? እናንተ ከሳሹ ካላችሁ ችግር የለውም እከሰዋለሁ። ግን ከምከሰው በላይ እንደዚህ የሚያደርግላትና የሚያሳክማት ይበልጣል ብዬ ነው እኮ ግርማ።
እሺ እንዴት አመንሽው?
ለምን አላምነውም ግርማ? አሁን ራሱ ያደረገላት ስንት ነው? ደግሞ ይህን ሁሉ ሀብት ይዞ እኔን ያታለኛል ብዬ አላስብም።
እኔ በአሁን ሰዓት እንደዚህ ነው ብዬ መከራከር አልችልም፣ ግን ትክክል አይመስለኝም።
አታስብ፣ ትክክል ነኝ ግርማ። አሁን አንተም ሂድና ያት፣ እኔም መጣሁ።
እሺ
እሺ።
Hello። አዎ እዛው ነኝ። አየሁ፣ ይኸው እዚህ። እሺ።
እሺ፣ ሰላም፣ እንዴት ነህ?
አለ። ያው መቼም ለማውራት ጊዜ ይኖራል አይደል?
ችግር የለውም ይመቸኛል። ግን በሰላም ነው የፈለግ?
አዎ፣ ያው እኔ እናንተን የሚያገናኘን የብሌን ጉዳይ ነው።
አዎ ብሌን ናት። ግን አንተ ወንድሟ ነው ወይስ?
እኔ ፍቅረኛዋ ነኝ።
እውነት እንደዚህ አልጠበቅኩም ነበር። ምናልባት በዚህ ዘመን እንደዚህ አይነት ፍቅር ይኖራል ብዬ ስለማላስብ ይሆናል። ግን እኔ ወንድሟ ነበር የመሰልከኝ።
ምናልባት በአንተ ዙሪያ ስለሌለ የለም ብለህ መደምደም አትችልም። ብሌን ለእኔ ፍቅረኛዬ ናት። ብዙ ነገር አሳልፈናል። ብዙ ነገር ሆናልኛለች።
እውነት ሰለሞን በጣም ታድለሃል። በጣም እንደዚህ የምታወራለት ፍቅር ስላለ።
አመሰግናለሁ ቅዱስ።
እሺ አሁን ምን ልርዳህ?
ለእርዳታ አይደለም የመጡት ቅዱስ። በሮማንና በአንተ በኩል የብሌን ጉዳይ ትክክለኛ መስመር እየያዘ ስላልመሰለኝ ላወራ ነው የመጣሁት።
እሺ ምን አልገባኝም። እስኪ ግልጽ አድርገህ አብራራልኝ።
ቅዱስ፣ እኔ የብሌን ጉዳይ በእንደዚህ አይነት መልኩ እንዲያልፍ አልፈልግም። ሮማንን ገንዘብ ሰጥተህ እያታለልካት ነው ይመስለኝ።
ኧረ በጭራሽ እኔ ማንንም ሰው አላታለልኩም። እሷ እኮ ሕፃን ልጅ አይደለችም በገንዘብ የምትታለለው።
ቅዱስ፣ ገንዘብ ስናይ ሁላችንም ሕፃን ነን። ገንዘብ ሕሊናችንን የሚያታልል ብቸኛ ነገር ነው። ይኸውልህ እኔ የሰው ሕይወት አጥፍተህ ስለጠፋ እንድትታሰር ብቻ ነው የምፈልገው።
ሮማንም እንዳንተ ነበር የምታስበው። የመጣች ቀን እኔን ወደ ህግ ለመውሰድ ነበር የፈለገችው። ግን ያው ብሌንን በገጨኋት ሰዓት የተፈጠረውን ነገር በሙሉ ስነግራት ሁለታችንም የሚጠቅመውን ነገር ነው ያሰብነው።
ምንም ቢሆን ወንጀለኛ ነህ።
እሺ በቃ ክሰሰኝ፣ ሂድና ገጭቶ አምልጧል በለኝ። ግን ለአንተ የሚሻልህ ፍቅረኛህን እስከ መጨረሻው ባሳክምልህ ነው። እኔም ብከሰኝ የተወሰነ ዓመት ልታሰር እችላለሁ። ያ ደግሞ እኔን መጣል ካልፈለክ ምንም አይጠቅምህም። አይዞህ ሰለሞን፣ ፍቅረኛህን እስከ ጥግ ድረስ አሳክምልሃለሁ። ምንም አትሆንም፣ እመነኝ።
ከማን ጋር እያወራ የነበረው?
የብሌን ፍቅረኛ።
እንደዚህ የኖር ግን ፍቅረኛ ምናምን አይከብድም?
እንዳንቺ ከመሆን የእነሱ ድህነትና ፍቅር በስንት ጣዕሙ።
እና ከቀናህባቸው እህት ምናምን ካላቸው ለምን ጠይቃ አታገባም?
አይደል? ጥሩ ምክር ነው፣ ተቀብያለሁ።
አታስብ፣ ሰርጉን እኔ ነኝ ወገቤን ቋጥሬ የምድርህ። ምንም እንዳትጨነቅ።
እሺ፣ አመሰግናለሁ ቃል። በቅርቡ ይዣት እመጣለሁ። ተዘጋጂ።
እሺ፣ አሁን ጀምሮ አዘጋጅላለሁ፣ አታስብ። ይልቅ ምንድን ነው የሚለው ልጁ?
ክስ እፈልጋለሁ ምናምን ይላል።
አየህ አይደል? እሱ ገንዘብ ፈልጎ ነው የመጣው። እኔ ምን አልኩ? አግል ቅዱስ ቅዱስ ሲያጫውት ነው ይሁላ ነገር የመጣው።
ተያቸው እባክሽ፣ ማን ይሰማቸዋል ብለሽ ነው?
አሁንም ቢሆን አልረፈደም ቅዱሴ፣ አላውቅም በላቸው። ፖሊሶቹን እንደሆነ ዝም ማስባል አያቅትም።
ብሌንን አሳክማለሁ ቃል። እኔም እኮ ሴት ልጅ አለኝ። በሰው ልጅ ላይ ግፍ አልፈልግም።
እንግዲያውስ በዚህም በዛም መጫወቻ ሲያደርጉ ልክ ትገባለህ።
የማደርገውን ያውቃል። ወዴት ትሄጂ ነው?
ቀጠሮ አለኝ። ቻው።
እንዴት ነሽ?
ትሰሚያለሽ አንቺ አሮጊት?
ምን አልሽ? ሮማን ነው ስሜ።
ስምሽን ለማወቅ አይደለም ከዛ እዚህ ድረስ የመጣሁት። አይመለከተኝም እሱ።
እና ምን ልርዳሽ?
ማን አንቺ ነሽ ደግሞ እኔን የምትረጂኝ? ኧረ እባክሽ።
እሺ የምትይውን ነገር በይና ከዚህ ውጭ።
ሆስፒታል እኮ ነው ያለሽው። ልክ እንደ ግል ቤትሽ አየሽው እዛ። ሰሚኛለሽ?
እዚህ ያላችሁ ሁላችሁም ባሌን ከባችሁት ነው ያላችሁት። እሺ፣ ስለዚህ ባሌን ለቀቅ አድርጉልኝ።
ይኸውልሽ ልጄ ሳትድን የትም መልቀቅ የለም። እሺ፣ ልጄን ሳያሳክማት ባል ምናምን የሚባል ነገር የለም። ግዴታው ነው፣ ማሳከም አለበት።
ለነገሩ የእናንተ የድሃዎች ባህሪ መች ጠፋኝና።
ምን አልሽ አንቺ? ለነገሩ የመጣሽበትን አልረሳሽም።
ምን አልሽ?
ጎበዝ ነሽ። ስሚ፣ ትሰሚኛለሽ? ጫፌ እንድትነኪኝ አልፈቅድልሽም። እሺ፣ ክብረ ቢስ ምን ትመስላለች እቺ?
ማንነቴ አታውቂውም፣ አሳይሻለሁ። እሺ።
ማነሽ አንቺ እባክሽ? ማግጪ ጥራጊ የት ከዚህ ወደዛ ከየት የመጣሽ ናት እቺ ደግሞ? ትሰሚኛለሽ? እኔ ሮማ ነኝ፣ አላወቅሽኝም። እ ገባሽ አይደለም? እንዳንቺ አይነት ደግሞ ስለ ክብር ምናምን ምናምን አያወራምሽ። አሁን ይኸውልሽ ከመሬት ሳልደባለቅሽ ሆስፒታል ነው ቀጥ ብለሽ ውጭና እኔና አንቺ ነገ እንነጋገራለን። ሌላ ቀን ቀጥ ብለሽ ውጭ።
ትሰሚኛለሽ? አፈር ድሜ ማስግጥሽ። እሺ።
እባክሽ እጠብቅሻለሁ። ሂጂ ቁራጭ ትመስላለች ደግሞ ይቺ። ወይኔ ሮማን ፖሊስ ጣቢያ ሐኪም ቤት መሆኑ ጠቀመሽ። ፖሊስ ጣቢያ አገኝሻለሁ። አልቀረብሽ ውጪ ለቅልቀው።